እሺ፣ ከ post exilic ወይም ከፍልሰት በኋላ ያሉ አይሁዶች ትንሽ ከመጀመሪያው ከረር ያሉ አይሁዶች ናቸው። Judaism በደንብ ያበበበት ጊዜ ነው። Judaism የሚባለው ምንድን ነው? የ Judaism ሃይማኖትም ነው፣ identity ም ነው፣ nationality ም ነው። ብዙ ነገሮች አሉት። እዚህ ይሄ Judaism የእምነት ዋናው እንትኑ ቶራ ነው ወይም መጽሐፍ ቅዱስ ነው። ግን አምልኮ አለው። በተለይ ከእነዚህ Judaism የመጡ ሰዎች የመላእክት አምልኮ ተጨምሮበታል። አንዳንድ ህግጋቶች ተጨምረዋል። ከብሉይ ኪዳን ሌላ ወይ ባጠኑ ቁጥር አዳዲስ ስርዓቶች መጥተዋል። ጥምቀት፣ ማጥመቅ የተነሳው የዛ ጊዜ ነው። ይሄ ለብቻ ተለይቶ፣ ከህዝቡ ተለይቶ ለብቻ የሆነ በረሃ እንትን ማድረግ ምናምን የመጣው የዛ ጊዜ ነው። Anyway፣ እነዚህ ሰዎች converted priest ናቸው። የተለወጡ፣ ወደ ጌታ የመጡ፣ ከአይሁድ ወደ ጌታ የመጡ priest ኦች ናቸው ይባላል። Priest ሆነው ነበሩ። የ priest ወገኖች ናቸው። የካህናት ወገኖች ናቸው። ግን ወደ ጌታ የመጡ ሰዎች ናቸው። እንዲህ አይነት ጭላንጭል የሐዋርያት ሥራ ምዕራፍ 6 ላይ እናገኛለን። ከካህናትም ብዙዎች በጌታ አመኑ የሚል ታገኛላችሁ። የሐዋርያት ሥራ 6 ላይ። አንዳንድ ጊዜ የ New Testament እንደዚህ scholar ኦች ዕብራውያንን ሲያጠኑ እነዚህ audience ኦቹ እነማን ናቸው? ምናልባት የሐዋርያት ሥራ ምዕራፍ 6 ላይ የተለወጡት ካህናት የሆኑ ይላሉ። ምናልባት ነው፣ ልብ በሉ፣ ምናልባት ነው ያልኩት። ግን ያም ሆነ የዕብራውያን ተደራሲዎች ካህናት ናቸው። ምክንያቱም ስለ ቤተ መቅደስ ይነሳላቸዋል፣ ስለ መሰዊያ ይነሳላቸዋል፣ ስለ አሮን፣ ስለ ሙሴ ይነሳል፣ ስለ ቅድስተ ቅዱሳን ይነሳል፣ ስለ መስዋዕቱ ይነሳል፣ ብዙ ነገሮች ይነሳሉ። ይሄንን ሊያቅ የሚችል፣ እንዲህ አይነት terminology፣ እንዲህ አይነት ሀሳብ ሊፈስለት ሊነገረው የሚችለው ካህናት ናቸው። የካህናት group ናቸው። ስለዚህ የዕብራውያን ተደራሲዎች ከካህናት ወደ ጌታ የመጡ፣ በዛ ጊዜ በእነሱ አጠራር ከሆነ ወደ አዲሱ መንገድ፣ መንገድ ነበር የሚባለው ክርስትና ድሮ፣ ወደ አዲሱ መንገድ ወይም ወደ አዲሱ ሃይማኖት የተለወጡ ሰዎች ናቸው። ስለዚህ ብዙ ሄደዋል። እነዚህ ሰዎች ብዙ ሄደዋል። ብዙ ሄደዋል ማለት ተደራጅተው እያመለኩ እያከበሩ ነበር። ግን ኃይለኛ ስደት፣ ካህናትም ስለሆኑ ይሁን አላቅም፣ ብቻ በጣም ኃይለኛ ስደት ደርሶባቸዋል። እዚህ ኃይለኛ ስደት ነው። በፊት ያመልኩበት የነበረው Judaism የተፋፋመ ነበረና ያ Judaism፣ ከዛ Judaism ይሄኛውን የአዲስ ኪዳኑን አሁን ያሉበትን ሃይማኖት ሲያዩት ፈዛዛ ነው፣ ማለት ድምቀት የለውም። ማለት በጣም ይናፍቃሉ። ማለት ሙሴ ይላሉ፣ ኢያሱን ያነሳሉ፣ መላእክትን ያነሳሉ፣ መላእክትን ያነሳሉ። የቅድስተ ቅዱሳን ጉዳይ ይመጣባቸዋል። Already በእጃቸው ያለው ነገር fade እያደረገ ሌላ የቀደመ ነገር የሚናፍቁ ናቸው። That's why ዕብራውያን 12 ላይ ወደዚህ እኮ አልደረሳችሁም ይላል። ይሄማ ጥለን መተናል እኮ፣ ያኛውን ኪዳን ነው እንዴ የምትናፍቁት? ያ ኪዳን እኮ ሙሴ ተጨማሪ ቃል እንዳትነግረን ብሎ ዘጋው እኮ። አሁን የደረሳችሁት ወደዚህ ነው ይላቸዋል። ወደዚህ፣ thank you ሰላምዬ፣ በጣም ይህንን ቃል ያነሳሉ ማለት አሁን የደረሳችሁት ወደ ጻድቃን መናፍስት፣ ወደ እግዚአብሔር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ከአቤል የተሻለውን ወደሚናገር ወደ ኢየሱስ ክርስቶስ፣ ወደ መርጨት ደም ምናምን ቢላቸው፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር፣ ወደዚህ ነው የደረሳችሁት ይላል። እነዚህ ነገሮች አይታዩም፣ ግን real ናቸው። አይታዩ። ያኛው ግን ይታያል፣ ግን real አይደለም፣ ተጨባጭ አይደለም። የብሉይ ኪዳን እኮ ይታያል፣ ደመናው፣ እሳቱ፣ ጩኸቱ፣ ስርዓቱ ደማቅ ነው ምናምን ይታያል፣ ግን ተስፋው ተጨባጭ አይደለም ሲኬድ። Whereas ይሄ ደግሞ አይታይም፣ ግን ተጨባጭ ነው፣ ተጨባጭ ነው። ስለዚህ እነዚህ ሰዎች አመንትተዋል። ወደሚታየውና ድምቀት ወዳለው ነገር ለመመለስ ያስባሉ። አሁን ደግሞ የማይታየውና ስደትን መከራ ምናምን የበዛበትን መንገድ ልባቸው ዝሏል። በቃ ለእንደዚህ አይነት ሰዎች where you going፣ ወዴት ነው የምትሄዱት? This is the final revelation, the final word of God ነው እኮ የሚላቸው። ወዴት ነው የምታፈገፍጉት? ይሄ እኮ እግዚአብሔር የመጨረሻ ንግግሩ ነው። ከዚህ በኋላ አይናገርም። የመጨረሻ ንግግሩ ነው። ስለ ድነት፣ ስለዚህ ዓለም፣ ስለ ሰዎች መመለስ፣ ስለ መልአክ በሉ፣ ስለ እግዚአብሔር መንግስት በሉ፣ ስለ ሁሉም እግዚአብሔር የመጨረሻ ንግግሩ፣ narration ኑ፣ ትርክቱ። ይህ ንግግር ሲባል ዝም ብሎ ወሬ ብቻ አይደለም፣ ማለት ድርጊት መገለጡ ምናምን ምናምንንም ነው። የመጨረሻ ስራው ይሄ ነው። እናንተ ወዴት ነው ወደኋላ የምትመለሱት? ለዚህ ነው ለአባቶቻችን በብዙ አይነት ጎዳና በነቢያት ሲናገረን ቆይቶ በዚህ ዘመን ፍጻሜ ላለን ይላል ጸሐፊው፣ የክብሩ መንጸባረቅ በሆነ የባህሪው ምሳሌ በሆነ በልጁ ተናገረን ይላል። እየተናገረን ነው አይደለም፣ ተናገረን ይላል። ለዚህ እነዚህ ሰዎች ማጽናት ነው የፈለገው። ከዚህ የደመቀ ስርዓት የለም። በመንፈስ ነው የሚታየው። በአይን ልክ ነው፣ ልክ ነው። መከራው፣ ስደቱ፣ ንጥቂያው፣ ምኑ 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 ሲታይ ምን ይሄኛው ያኛው እኮ ነበር ምርጥ፣ ያኛው እኮ የሆነ ስርዓት ሲጣስ በትሩ ወደ እግዚአብሔር ፍርዱ ምኑ ምኑም ይታያል። ይሄኛው ኪዳን የምህረት ኪዳን ነው፣ ግን አይታይም፣ ጽኑ ነው፣ ያኖረናል። የወደቀው ይነሳል፣ የተሰበረው ይጠገናል፣ የሳተው ይመለሳል። እንደዚህ አይነት እንትን ነው ይሄኛው ኪዳን ብሎ የሚያሳያቸው። ለዚህ ለእነዚህ ሰዎች ሲጽፍ ኢየሱስ ክርስቶስ የተሻለው ነገርና better things better covenant ነው ይላል። የተሻለው ነገርና የተሻለው ኪዳን ነው ኢየሱስ። ኪዳን ያውቃሉ፣ ካህናት ናቸው ብያቸዋለሁ። ኢየሱስ ክርስቶስ ግን አሁን የመጣው እግዚአብሔር በክርስቶስ የገለጠው ነገር፣ እግዚአብሔር በክርስቶስ የተገለጠው እግዚአብሔር የመጨረሻው ነው፣ የተሻለው ነው፣ better ነው፣ excel ያደረገው ነው። አንዳንድ ታውቃላችሁ፣ አንዳንድ version ኖች ለምሳሌ ቀሽም ምሳሌም ቢሆን iPhone ምን የሆነች የሆነች ነገር ግን update ያደርግና Pro Max እያደረገ ያመጣል። 14ን 14 Pro Max፣ 15 ብሎ ያመጣና የሆነ ነገር Pro Max ብሎ ደግሞ update የተሻሻለ ማለት። አሁን እግዚአብሔር ያመጣ እግዚአብሔር የተገለጠበት መንገድ የተሻሻለ ነው፣ ግን ከሱ በኋላ የሚሻሻል አይደለም። የመጨረሻውን ነገር ነው የሰጠን። Where you going? ወዴት ነው የምትሄዱት ነው የዕብራውያን መጽሐፍ argument ይሄ ነው። እያፈገፈገ ላለ ነፍስ ተመለስ፣ ወዴት ነው የምትሄደው? ይህ እኮ የመጨረሻ ነው። አሁን ልክ እናንተ እንደምታደርጉት በቀደመው ኪዳን ወደኋላ ሲመለሱ የሆኑትን ነገር ልንገራችሁ ብሎ ፍርድ ይነግራቸዋል። እንደዚህ ብለው እንደዚህ የካዱትን፣ እንደዚህ የቀመሱትን፣ እንደዚህ እንደዚህ አይነት ሰዎችን እንዲህ እንዳደረገ ታውቃላችሁ አይደል ይላቸዋል። ብዙ ጊዜ እንትን የምጠጣ መሬት እኮ ሾህና ምናምን ስታበቀል እግዚአብሔር እንዴት እንዳደረጋ ታውቃላችሁ አይደል ይላል። እንዲህ እያለ ነው የሚናገረው። ግን ቀድሜ አሁን ዕብራውያን 10ን ከማንሳታችን በፊት ሰዎቹ በምንድን ነው የተወሰዱት? ወደኋላ በምንድን ነው መጀመሪያ የተወሰዱት? በሙሴ። ሙሴ ማለት ለአንድ አይሁድ wow! ኢየሱስ ራሱ የሚታሰበው ሰከንድ ሙሴ እኮ ነው። ሌላው ሙሴ እኮ ነው የሚባለው ኢየሱስ። ግን ሙሴ በጣም perfect ነው ለነሱ፣ በቃ የመጀመሪያው ሰው ነው። እዚህ ሙሴ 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 ሲሉ እንዴ ኢየሱስ ክርስቶስ ከሙሴ ይበልጣል። ሙሴ እኮ በቤቱ እንደ ሎሌ ነው ያገለገለው። ይህ እኮ የቤቱ ጌታ ነው እኮ እያላቸው አንድ ያሳያቸዋል። ሙሴ ብቻ አይደለም፣ then የሚያመልኩት መልአክ አለ አይደል? መልአክ እኮ በጣም ይመለክ መልአክ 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 ይላሉ። መልአክን ልክ አይደሉም የሉም አይደለም የሚለው እኮ የዕብራውያን ጸሐፊ፣ መልአክ አሉ እንዴ። ይሄ ስለ ጌታ ግን ስለ መጨረሻው የኪዳን ጌታ ስለ ኢየሱስ ስናገር ግን አገልጋዮቹን ነበልባል ምንትን መላእክቱን መናፍስት አገልጋዮቹን ነበልባል የሚያደርግ ነው ይላል። እንደዚህ ብሎ ነው የሚናገረው። ይህ ብቻ አይደለም። ከመላእክት ለማን ነው ልጄ ያለው ታውቃለህ? እንደዚህ እስቲ ታውቃላችሁ? ማንንም አላለም። ግን ስለ ልጁ ግን እንደዚህ ይላል ይላል። የመጨረሻው የኪዳኑን ጌታ ሲና ስለ ልጁ ግን አምላክ ሆይ ዙፋን ለዘላለም ነው ተብሎ እንደዚህ እንደዚህ ከሙሴ ይበልጣል፣ ከመላእክት ይበልጣል፣ ከኢያሱ። ኢያሱ እኮ ነው ምድር ያወረሰው፣ አቤት በሱ የነበረ ጸጋ ምናምን ብሎ እንደዚህ በጣም አይነት መነቃቃት ፕሮግራም ነበራቸው። No, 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 no። ከኢያሱ ኢያሱ እኮ አላሳረፋቸውም። ከዛ በኋላ እኮ ቀጥሎ ሰው ከዛ በኋላ ውድቀቱም፣ ከዛ በኋላ መነሳቱም፣ ከዛ በኋላ ድሉም፣ ከዛ በኋላ ውድቀቱም ብዙ ነገሮች ተነስተዋል። ምንድን ነው ታዲያ ከኢያሱ የሚበልጥ? የእግዚአብሔር ልጅ በሰማይ እረፍት አስቀምጦላቸዋል ይላል። ይሄ ምድራዊ እረፍት ገብተውም አላረፉም። ከኢያሱ ይበልጣል።
ከሌዊ ከካህናት ከመልከ ጼዴቅ ወይም ደግሞ መልከ ጼዴቅ አልኩ፣ እሱም በኋላ ጠቅሰዋለሁ። ከእስራኤል ካህን ከሊቀ ካህኑ ይበልጣል። ያኛው ካህን ምንድን ነው ለራሱ እንደገናም ደግሞ ለሕዝቡ መስዋዕት ይሰዋ ነበረ። የበሬዎችን የኮርማን እንትኖች ያቀርብ ነበረ። ይሄ ግን በገዛ ደሙ ይላል። በገዛ ደሙ እኮ ወደ ምሳሌይቱ አይደለም የገባው፣ ወደ አባቱ ወዳለበት ወደ ንጉሱ ነው የገባው ይላል። ስለዚህ በገዛ ደሙ የገባበት ኪዳን ነው። ስለዚህ ከእስራኤል ካህናት ኧረ ይለያል። ይሄ ወዴት ነው የምትመለሱት ወደኋላ? Let me tell you፣ ኢየሱስ ይለያል። ኢየሱስ የበለጠ ነው። ኢየሱስ የተሻለ ነው። ኢየሱስ ክርስቶስ የተሻለ ነው። የመጀመሪያ የእግዚአብሔር ንግግር ነው። ከሙሴ ይበልጣል፣ ከመላእክት ይበልጣል፣ ከኢያሱ ይበልጣል፣ ከካህናቶቻችሁ ይበልጣል። እነሱ ሞቱ፣ እድሜ ይዛቸዋል ምናምን እየሞቱ ነው፣ ይቀራሉ። ሌላ በላያቸው ላይ ይተካል። እውነት ነው፣ ከሰው ተመርጦ ምናምን ይመጣል። ግን ኢየሱስ ክርስቶስ ግን ሞተ፣ ለዘላለም ሕያው ሆኖ ይኖራል። አንድ ጊዜ ሞት ቀመሰ፣ በእግዚአብሔር ፊት ለዘላለም የሚኖር ሆኖታል። አካሄዱን እንደዚህ እያደረግን እንድንመጣ ነው። ስለዚህ ሌላ ደግሞ ምንድን ነው የሚያቀርበው? ቅድስተ ቅዱሳን በእስራኤል ዘንድ በነበረው ኪዳን፣ በቀደመው ኪዳን ላይ ቅድስተ ቅዱሳን በዓመት አንድ የሚገባበት ነው። እዚሁ ምድር ላይ ነው ያለው። እንደውም እንደ ሰለሞን አይነት እንትን ሲናገር በጨለማ ውስጥ የምትቀመጥ ይለዋል እግዚአብሔር። በጨለማ ማለት ጭልም ባለ መብራት በሌለበት ማለቱ አይደለም። አይታወቅም። እዛ ውስጥ ማንም ስለማይገባ they don't know what's going on there። በዓመት አንድ ጊዜ ከሊቀ ካህናቱ ገመድ ምናምን ብዙ ጊዜ ሰምታችኋል ተደርጎበት፣ ምክንያቱም ከሞተ፣ ከተቀሰፈ፣ ህዝቡን ከተጣላ፣ ስርዓቱን ከተጣላ፣ አካሄዳቸውን ከተጣላ ያ ሰው ይሞታል። ከተጣለ ብሎ ማንም የማያወጣው ስለሌለ በገመድ ይዘው ሊያወጡት ማለት ነው። እንዲህ hidden የሆነ obscure በጣም የሚያስፈራ ቦታ ነው። እንዲህም ሆኖ የእግዚአብሔር ቸርነትና ምሕረት እግዚአብሔር በመካከላቸው ቅርባቸው ነው። ምክንያቱም እንደዛ የሚያስፈራ ቦታም ቢሆን እግዚአብሔር ይገኝበታል የሚባል ስፍራ ኪዳኑም ስለሆነ በዛ እንደዛ ይገኝ ነበር። ስለዚህ ወደዚህ ለመግባት እንኳን ይህ ሁሉ ፍራቻና የሚያስደነግጥ ነገር ነበር። ጌታ ከዚህ በላይ የሚያስፈራው በቅድስናው ኃያል በምስጋና የተፈራ ይላል። ፊቱ ምንድን ነው? ይህ ምንድን ነው? ከምትነድ እሳት ጋር ይላል ኢሳያስ። ዘወትር ከምትነድ እሳት ጋር መኖር እንዴት ይቻላል ይላል። ፊቱ እንዲህ ከሚያበራ፣ ጽድቁ የትየሌለ የማይቆጠር ጽድቅ፣ ኃይል፣ አቅም ካለው ብሩህ የሆነው ቅዱስ እግዚአብሔር፣ መላእክት እንኳን ቅዱስ ሲሉት አያዩም። ዓይናቸውን ጨፍነው እግራቸውን ሸፍነው በሌላው እየበረሩ ቅዱስ የሚሉት እግዚአብሔር ፊት ጌታችን ቀረበ። ይሄኛውን አይደለም፣ ዋናው ጋር ነው የቀረበው። ዋናው ጋር የቀረበው ጌታ ነው። እንትን ያላችሁ እዚህ ኪዳን ላይ ነው ያላችሁት። ጊፍቲ እኮ እንዴት ነሽ? እማዬ እንደዚህ እያላቸው ነው። ስለዚህ የዕብራውያን ጸሐፊ እነዚህን ሰዎች የሚያበረታታበት፣ የሚያቆምበት፣ ከማፈግፈግ የሚመልስበትን መልእክት ነው የጻፈው። ደህንነት ይጠፋል አይጠፋም አይደለም መጽሐፉ ዓላማው። እኛ እንደፈለገን እንጠመዝዘዋለን። It's okay። በኋላ ይጠመዝዘናል ራሱ ማለት ነው። ወይም ደግሞ አዙሮ ይደፋናል። ግን ሲመልስ የዕብራውያን ጸሐፊ፣ አሁን ወደ ሰላሚና ሀሳብ ልመጣ ነው። ሲመልስ ዝም ብሎ አይዟችሁ እንትና በማለት አይደለም። የዕብራውያን ጸሐፊ ያስጠነቅቃል። ማስጠንቀቂያ warning ማለት ነው። Warning አላቅም፣ ልጅ ያላችሁ ታውቃላችሁ። አንዳንድ ጊዜ ጫፍ ጋር የደረሰ ሲመስላችሁ ያለ የሌለ ማስጠንቀቂያ ነው የምትሰጡት። ምንም እኮ አልሆነም። ምክንያቱም ያንን ማሳየታ የዚህ አካሄድ፣ የዚህ tendency፣ የዚህ ዝንባሌ ውጤት ምን እንደሆነ ላሳይህ ብሎ ይጽፋል። የድነት ስጋት የለባቸውም። ጸሐፊው የዕብራውያን ሰዎች ጠፍተዋል አልጠፉም፣ ከእናንተ መካከል የጠፉ ሰዎች ሊኖሩ ይችላሉ አይደለም ጥያቄው። አለመሆኑን ልንገራችሁ።
በእርግጥ በጣም የሚያጠማዝዙ ሰዎች በየጊዜው ሰማለሁ። ያጣፍጥላቸው፣ ከዛ በኋላ ሄዶ ሄዶ ይመለሳሉ። እግዚአብሔር ጥርሱን ነክሶ ዱላ ይዞ የሚጠብቅ አምላክ አድርገህ ከላይ ከሳልክ፣ አዎ፣ የቅድስና አምላክ ነው። አዎ፣ ከአንተ ከኔ ከአንቺ ምን አቅም አለንና ነው የሚጠብቀው? ጸጋውን እኮ ለዚህ ነው የሚያትረፈርፈው። በአግባቡ እሱ ቅዱስ እንደሆነ ቅዱስ ሆነህ እንድትኖር ጸጋውን እኮ ያለ ቁጥር እንዲህ የሚያፈሰው እኮ ለዛ እኮ ነው። የክርስቶስን ስራ ተከትሎ አንድ ጊዜ ያዳነንን እሱን ተከትሎ እኮ እግዚአብሔር ከዚህ በኋላ አድኛለሁ፣ መጽሐፍ ቅዱስ የሚባል 66 ሰጥቼሃለሁ፣ እሱን እያጠና ጠብቀኝ፣ ስመለስ ዋጋህን ሰጥሃለሁ። እንደዚህ መጽሐፍ ቅዱስ እንደዚህ by the way እስራኤል ላይም እንደዚህ አላለም። እግዚአብሔርን ያለ መልኩ ነው መልክ የሚሰጡት አንዳንድ ሰዎች። አንዳንድ ሰዎች ይናደዳሉ። ሰዎች ሁሉ ቢድኑ የሚናደዱ ሰዎች አሉ። እኔ ይገርመኛል። ምን አይነት እንትን እንደሆነ፣ ምን አይነት መንፈስ እንደገባብን አላውቅም። እግዚአብሔርን የምህረት ስፋት ያናዳቸዋል ሰዎች። ይሄ በእርግጥ ያለ ነው። በእስራኤልም ትንሽ ጊዜ ታይቷል። አሁን የቤት ያለው ወንድምና ሄዶ እንትን ያለው አንድ ጊዜ reflect ለማድረግ ሞክሬያለሁ። በጽሁፍ ታነባላችሁ ብዬ አስባለሁ። በጽሁፍ ይሄ ውጭ ሄደ ልጁ፣ ይሄ ትንሹ ልጅ ቀዥቃዣ በሉት ምን በሉት ምን በሉት፣ ሀብቴን ስጠኝ በቃ ራሴን እችላለሁ ምናምን፣ እስከ መቼ በአንተ ስር ሆናለሁ ምናምን እንደዚህ ምናምን ብሎ ያውቀዋል። እግዚአብሔር ያውቀዋል፣ አባቱ ያውቀዋል፣ ያውቀዋል አባቱ። በቃ ምን ይደረግ መብቱ ነው፣ ሰጠው። ሄዶ ከጋለሞታ ጋር፣ መጽሐፉ ነው የሚለው እንደዚህ፣ ከጋለሞታ ጋር አልባሌ የእግዚአብሔርን ነገር አልባሌ ነገር ላይ ምናምን ትላላችሁ አይደል? መጽሐፉ እንደዛ ይላል። እንደዚህ አድርጎ ሲጨፍር፣ ሲጠጣ፣ ሲሰክር፣ ሲዘሙት፣ ሲዳራ ከስሮ ከዛ በኋላ ያ ኪሳራው ደግሞ የአሳማ መብል እስኪመኝ ድረስ እዛ ውስጥ ወድቆ ትዝ አለው። እግዚአብሔር የምህረት አምላክ ትዝ አለው ልብ ውስጥ። እቺ ብቻ እኮ መመለሱ እኮ የሚገርም ነው። 10 ጊዜ አልተገለባበጠም። እንትና ጋር መጥቶ ንስሐ አልገባም። መሬት ላይ አልተንከባለለም። የእሱ መመለስ፣ የልጁ መመለስ ከድርጊቱ እስከ ልቡ ድረስ ነው። ርቀቱ ያ ነው። በቃ ልቡን በልቡ በአባቴ ቤት ስንት ሰዎች ነበሩ እንጀራ ጠግበው የሚያድሩ፣ እኔ እዚህ በቃ እንትን እመኛለሁ። አረ እግዚአብሔር አባቴን ሄጄ በሰማይ በምድር በድያለሁ ብዬ ከዚህ በኋላ እንደ ልጅ አለም እንደ ባሪያ ኑረኝ፣ በቃ እንዲህ አለ። መመለስ ይሄ ነው። ከድርጊታችሁ ወደ ራሳችሁ ወደ ልባችሁ መመለስ፣ ልባችሁ ማለት ነው። ይሄ ልብ ሲነካ ተነሳ፣ ጓዱን ሸክሞ ምናምን ተሯራጠ፣ ሄደ ሄደ። አባት አይገርምም? ንብረቱን ወስዷል። ራስን ቻል። ስንት ጊዜ እንደዚህ ይሰበካል። አንዳንድ ጴንጤ ጴንጤ ግን እኮ በጣም በእውነት እኛ እኮ በጣም አደገኞች ነን። ስንት ጊዜ ጌታን ትሰቅለዋለህ ምናምን ቅብር ጥሴ ምናምን እንላለን። እግዚአብሔር ይገስጸን፣ በእውነት እግዚአብሔር ይገስጸን። አባት እንትኑን coin ኡን ይሄ ድርሻውን ይዞ የጠፋበትን ልጅ አንድ ቀን ይመለሳል ብሎ ውጭ ይጠብቃል። ውጭ ይጠብቀዋል። በኢየሱስ ስም my God። ይሄ በጣም ነው የሚገርመኝ። ይህን የተናገረው ጌታ ነው። በምሳሌ ውጭ ጠብቀው ነበር። ማዶ ማዶ እያየ ውጭ ጠብቀው ነበር። My God፣ ከሩቅ አየው፣ ከሩቅ አየው። በእስራኤል ባህል I think በእኛም በገጠሩም የአዲስ አበባን አላውቅም፣ በገጠር ባህል አባት ደጅ ላይ ነው የሚጠብቀው፣ ቁጭ ብሎ ነው የሚጠብቀው፣ አይሮጥም። ምክንያቱም ይወድቃል፣ ይሰናካል፣ አርጅቷል እኮ። ይህንን ሰውዬ ሲነግረን ጌታ ሮጠ አለ፣ ሊያቅፈው ሮጠ። በኢየሱስ ሮጠ እና ብቻ አንገቱን ሳመው። የጠፋ ንብረት፣ የጠፋ ንብረት በኢየሱስ በጣም ነው የሚገርመው እውነት።
እኛ አንዳንዴ ጴንጤዎች እንዲህ ስለደፈርኳቸው ይቅርታ አድርጉልኝ። የሚያስጨንቃቸው ይሄ ነው። የእግዚአብሔር ስም ተሰደበ፣ እንደዚህ ሆነ፣ በኢየሱስ ስም። Anyway ዕብራውያን ነው ለካ መልእክቴ። ቤት ያለው ልጅስ ጽድቀኛ፣ ይህንን ልጅ የሚመስለኝ ቤት ያለው ልጅ ምንድን ነው የሚያደርገው? የሆነ ነገር ይሰራል፣ ያደርጋል። በእሱ ቤት አባቱን ማስደሰት ያ ነው የሚመስለው። ዘውን ያደርጋል። በቃ መወጣት ያለበትን ነገር ያደርጋል። ግን ምንድን ነው credit ያስቆጥራል። የጠፋ ሰው በራሱ መንገድ ነው የጠፋው፣ ምን ይደረጋል ከዚህ በላይ የሚል ሰው ነው። የማይራራ ሰው በራሱ ጉዳይ ነው ያጠፋው ምናምን የሚል ሀሳብ ነው። እና ልጁ ሲመጣ ተናደደ፣ ተናደደ። እኔ ለመሆኑ አንድ ቀን እንዲህ አድርገህልኛል ወይ? ያ አባት አላለቀም ታሪኩ አለ። አዲስ ልብስ ቀለበት ሰጠው። ሌላ ብክነት፣ ሌላ ብክነት፣ ያንን ሄዶ አባክን፣ እንደገና ሌላ ብክነት። አዎ እግዚአብሔር አያልቅበት። እንደዛ ነው የሚዘምሩት እነ ጌታ ቃል አያልቅበት አያልቅበት ይላሉ። እግዚአብሔር ይመስገን። እና ልጁ ቤት ያለው ልጅ ግን ተቆጣ፣ ተናደደ። ቤትም እያሉ መጥፋት አለ። አሁን ዝም ብሎ የማስጠንቀቂያው ዝም ብሎ ለውጭ ነው ምናምን ምናምን እያለን አይደለም። ለቤት ላሉ ሰዎችም እንደዚህ አይነት ማስጠንቀቂያ ያስፈልጋል። ለዛ ነው ጌታ ያንን ምሳሌ የተናገረው። ያንን ምሳሌ የተናገረው ያን የሚናገረው ቤት ያላችሁት አጥፊዎች እስራኤላውያን ተሐድሶ አምጪ ነን የምትሉ እናንተ ጋር ችግር እንዳለ ለማሳየት ነው። አንድ ቦታም ቀራጩንና ፈሪሳውያን አሳይቷል። እዚህ ቦታም ይህንን ነገር ያሳያል። ቤት ያሉ የጠፉ ልጆች ነው። ዕብራውያን ምዕራፍ 6 ላይ እና ምዕራፍ 10 ላይ የሚጠቅሳቸው ማስፈራሪያዎች ሰዎቹ እንዲቆዩ ከዛ በፊት ታላቅ ዋጋ ያለውን መታመንና መታመናችሁን አትጣሉ። የእግዚአብሔርን ፍቃድ ፈጽማችሁ የተስፋ ቃሉን እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል። ምክንያቱም ከጥቂት ጊዜ በኋላ ይላል የሚመጣው እርሱ ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል። ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አትሰኝም። እኛ ግን አምኖ ከሚድኑት ወገን እንጂ ወደኋላ አፈግፍገው ከሚጠፉት አይደለንም ይላል ጸሐፊ። እያፈገፈጉ ነበር እነዚህ ሰዎች። ለዚህ ምላሽ ነው መጽሐፉ ነው። ምላሽ ሲመልስ ግን ቅድም እንዳልኳችሁ ምላሽ ሲመልስ ሁሉንም ነገር በ encouragement ብቻ አይደለም፣ ማስጠንቀቂያም አለው። በማስጠንቀቂያ አለው። ማስጠንቀቂያው ለምሳሌ አንዱ ምዕራፍ 6 ነው። ምዕራፍ 6 አይደል? በጣም አታውቁም የእሱን ቃል ሰጠውን የመጀመሪያ ትምህርት ትተህ ወዲያውኑ ከአሁን ጌታን ተቀብዬ ምናምን ድነት ትምህርት ምናምን አለም ይመጣላችሁ። እስቲ እናንተን ተውት፣ እነሱን መጀመሪያ አድምጡ። የተሰጠውን የመጀመሪያ ትምህርት ትተን ወደ ብስለት እንሂድ። ከሞተ ስራ ንስሐ ስለመግባት ይህ እነሱን ነው የሚያካትተው። በእርግጠኛ ጋም ካለ በጣም ጥሩ ነው። በእግዚአብሔር ስለማመን እንደገና መሰረትን አንጣል። እንዲሁም ስለ ጥምቀቶች do we concern on this? Post exilic Jewish ኦች ብዙ ነገሮችን ይለማመዱ ነበር ብያቸዋለሁ። ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ እና ስለ ዘላለም ፍርድ ትምህርት እንደገና አንመስርት። እግዚአብሔር ቢፈቅድ ይህንን እናደርጋለን ይላል። ምንድን ነው የሚያደርጉት? አንድ ጊዜ ብርሃን የበራላቸውን ሰማያዊን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች የሆኑትን እነዚህ በጣም ማብራራት ይፈልጋሉ። መልካሙን የእግዚአብሔር ቃልና የሚመጣውን ዓለም ኃይል የቀመሱትን በኋላ ግን የካዱትን እንደገና ወደ ንስሐ መመለስ አይቻልም። እነዚህ ሰዎች በመካከላቸው ያሉ ናቸው ወይስ አንድ history እንደ reference እየጠራ ነው። ይህን ለእናንተ ነው የምተው። እኔ በመካከላቸው እነዚህ አይነት ሰዎች አሉ ብዬ አላምንም። ማለው ዝም ብዬ ስሜቴን መንፈሴ ምናምን አይደለም እላችሁ። ምክንያቱም ቁጥር 9 ላይ እመለሳለሁ። አሁን ያነበብኩት ላይ ቁጥር 9 ላይ ወዳጆች ሆይ ምንም እንኳን እንደዚህ ብንናገርም አስፈራርቷቸዋል እኮ፣ አስፈራርቷቸዋል እኮ። ምንም እንኳን እንደዚህ ብንናገርም ከድነታችሁ ጋር የተያያዘ ታላቅ ነገር እንዳላችሁ እርግጠኞች ነን ይላል። ከድነታችሁ ጋር የተያያዘ ታላቅ ነገር እንዳላችሁ እርግጠኞች ነን ይላል። ድነታችን ይወሰዳል ይላል። እንዴ በደንብ ነው ያስፈራራቸው። እንዴ ብዙ እኮ ማስፈራራት፣ ቅዱስ የሆነ ማስፈራራት ጌታም እኮ ተናግሯል እኮ። አሁን ለምሳሌ ቅፍርናሆምና ኮራይዚን ምንድን ነው የሚለው? ወዮልሽ ቅፍርናሆም፣ ወዮልሽ ቤተሳይዳ ምናምን ካለ በኋላ በአንቺ የተደረገው ተአምራት በሶዶምና ጎሞራ ተደርጎ ቢሆን ኖሮ ማቅ ለብሰው እንትን አድርገው አመድ ነስንሰው ንስሐ በገቡ ነበር። ወይ ፍርዱ በአንቺ ይብሳል፣ በእናንተ ይብሳል ይላል። Does that work? ግን እንደዚህ እኮ መነገር አለበት እኮ። የአንድ ጊዜ ብርሃን የበራላቸውን ምን ማለት ነው? ብርሃን የበራላቸውን ቅድም መግቢያ ላይ በደንብ ያው አሰሙም እንጂ ይህንን አንስተን ከሆነ መጽሐፍ ጋር ምን አናጋጭ። ዕብራውያን እነሱ የመጀመሪያ አንባቢዎች ዕብራውያን የሚባል መጽሐፍ ሲያገኙ ዕብራውያን ለምሳሌ ነው የምላቸው። ዕብራውያን በቃ ዕብራውያን ብቻ ነው ያላቸው እና ማርቆስ ወንጌል ምናምን ጋር አይደለም፣ ዕብራውያንን ነው የሚያጠኑት። ይሄ ነገር ይሄ ነገር ይሄ ነገር ምን ይሉት ለዛ ነው። እኛ አንድ ጊዜ ብርሃን የበራላቸው በጨለማ ብርሃን ይብራ ያለ እዛ እንደዚህ ቦታ ኤፌሶን ላይ ያለ፣ ሁለተኛ ቆሮንጦስ፣ አንደኛ ቆሮንቶስ፣ no፣ ሁለተኛ ቆሮንጦስ ላይም እንደዚህ ያለ። ለዚህ ብርሃን ሲል የጌታ ክብር ምናምን እንደዚህ ምናምን ነው የምንለው። ያጣፍጥላችሁ እንግዲህ እንደዚህ አይደለም ነገርየው። አንድ ጊዜ ብርሃን የበራላቸውን መንፈሳዊ እውቀት የመጣላቸውን ማለት ነው። አብዛኛውን commentary ን ካነበባችሁ እስራኤላውያን ነው፣ በምድረ በዳ ይጓዝ የነበረውን እስራኤላውያን ነው እንደዚህ የሚናገረው። ያ ህዝብ ለትምህርት ነው ተጽፏል። ተግሳሳቸው፣ አለመታዘዛቸው ያመጣባቸውን ቁጣና የእግዚአብሔር ፍርድ አሁን በክርስቶስ ምሕረት የሚራመደውን መማሪያ ያደርግበታል። ጳውሎስ ለዛ ነው ይሄ ሁሉ ለትምህርታችን ተጻፈ፣ ለተግሳጽ ተጻፈ ይለናል። ሰማያዊ ስጦታ የቀመሱትን አልቀመሱም እንዴ? ሰማያዊ ስጦታ ማለት እኮ መንፈስ ቅዱስ ልሳን ምናምን እንደዚህ ምናምን ይሄ የመንፈስ ቅዱስ ስጦታ ምናምን የምንላቸው ነገሮች አሉ። ሰማያዊ ስጦታ እውነት ነው እኮ። እነሱስ መንፈስ ቅዱስ አልነበረም እንዴ? ከነሱ ጋር እኮ ተጉዟል እኮ። አስመረሩት፣ ተዋጋቸው ተመልሶ ከመንፈስ ቅዱስ ተካፋዮች የሆኑትን ማን ነው መሳፍንት ያስነሳላቸው የነበረው? ማን ነው ቤተ መቅደሱን በክብርና በደመና ምናምን ግጥም አድርጎ አላናግር ካህናቶቹን አላስገለግልም ብሎ በእንትን ይሞላ የነበረው? መንፈስ ቅዱስ። ይሄ እኮ ክብር እኮ ነው። ይሄ እኮ የሚገርም ነገር እኮ ነው የሆነው። ግን አልታዘዙትም። እንዲህ አይነት ነገሮችን አድርጎ እግዚአብሔር የማይታዘዘው ሰው ፍርዱን አግኝቷል። 70 ዓመት ምርኮ ሸኝቷቸዋል። 70 ዓመት። ይህ እኮ ዕብራውያን እኮ ኢሳያስ 55 ላይ፣ ኢሳያስ መጽሐፍ ላይ እንኳን 5 ላይ አይደል? ለወይኔ ምንድን ነው ያላደረግኩት? እነሱ ለምን በዚህ አይተረጎሙ? ድንጋዩን አነሳው፣ ቅጥር ቀጠርኩ፣ ኮተኮትኩ፣ ማዳበሪያ ውሃ ጠጣው፣ ሁሉን ነገር አረኩ። ምን ነበር result ኡ? አልታዘዘም። መራራ ሆምጣጣ ፍሬ ያፈራ። እነዚህ ሰዎች ከዕብራውያን አማኞች መካከል ናቸው ብሎ የሚያስተምር ሰው አለ። ማስረጃ ግን አምጣ ቢለኝ እኔ በጣም ነው የሚገርመኝ። ምክንያቱም ከእነሱ መካከል እንዳሌሉ ቅድም እንዳልኳችሁ 9 ላይ ይህንን አውርተናል።
መልካሙን የእግዚአብሔር ቃልና የሚመጣውን ኃይል የቀመሱትን በደንብ ነው እንጂ የቀመሱትን በ10 መንገድ የመጣ፣ በአንድ መንገድ የመጣውን በ10 መንገድ አሳደዋል እኮ በእግዚአብሔር ኃይል። አንዱ ሺህ አሳደዋል እኮ። የሚመጣውን ኃይል ቀምሰዋል። እግዚአብሔር ምሕረት፣ የእግዚአብሔር ስርዓት ወርዷል በመካከላቸው። እግዚአብሔር በቤተ መቅደስ ሆኖ ተለምኗል። ድምፃቸውን ሰምቷል፣ ጸሎታቸውን ሰምቷል፣ ሕመማቸውን ፈውሷል፣ እህላቸውን ባርኳል፣ እርሻቸውን ባርኳል። አልታዘዝ ሲሉ ደግሞ ቀጥቷቸዋል። ይህ ምንድን ነው የሚባለው? የእግዚአብሔር ስጦታ ካልሆነ በስተቀር እንደዚህ አይነቱን ሰዎች በኋላ በንስሐ ማደስ አይቻልም ይላል። ቅጣት ነው የሚያድሰው። እንዲህ አይነቱ ሰው ቅጣት ነው የሚያድሰው። ምክንያቱም እነሱ ለገዛ ጥፋታቸው የእግዚአብሔር ልጅ እንደገና ይሰቅሉታል፣ ያዋርዱትማል ይላል። ይህንን ነው የሚያነሱት። አሁን የእግዚአብሔር ልጅን እንደገና ይሰቅሉታል ማለት figurative speech ነው። እነዚህ ሰዎች አሁን እንደዚህ ያደረጉ ሰዎች ሁሉ finally የመጣው የእግዚአብሔር ልጅ ሞቶላቸው አስቀድሞ ለእስራኤላውያን ነው እኮ፣ አስቀድሞ ለእስራኤል ነው። ከዛ በኋላ ከሙታን ሲነሳ ነው ለህዝብ ሁሉ ብርሃን የሆነን ነገር ወንጌል የወጣ። እዚህ እንደዚህ የሚያደርጉ ሰዎች እግዚአብሔር በልጁ በኩል ያደርግ ያለውን ምሕረት እንደገና ስለሚያኳስሱ ድጋሚ ይሰቅሉታል ይላል። ዘወትር በእርሷ ላይ የሚወርደውን ዝናብ በእኛ ዘመን ነው እንጂ በእነሱ ዘመን ተሰቀለ